ሻሎም መልቲሚዲያ።
ሰላም፣ እንዴት ናችሁ? አዲስ የምስራች ይዤላችሁ መጥቻለሁ። ዛሬ በጣም የሚያስደስት አንድ ዜና አለኝ። እንደምታውቁት በሻሎም መልቲሚዲያ የዩቲዩብ ቻናላችን አዲስ sitcom ጀምረናል። ጎራ በሉ የሚል sitcom ነው። ብዙዎቻችሁ እንደወደዳችሁት ተስፋ እናደርጋለን። የሚያስቅ፣ እንደገና ደግሞ ቁም ነገርን የሚያስጨብጥ ቆንጆ sitcom ይዘንላችሁ መጥተናል። እዚህ sitcom ላይ እንደምታውቁት ትልልቅ አክተሮች ከአዳዲስ አክተሮች ጋር ተዋህደው እየተወኑ ይገኛሉ። ብዙዎቻችሁ መልእክት እየላካችሁልን እየወደዳችሁት እንደሆነ እየነገራችሁን ነው። እኛ የምንፈልገው የእናንተን ሳቅና መዝናናት ነው። ስለዚህ ለምትልኩልን መልእክት አስቀድሜ ሁላችሁንም አመሰግናለሁ። ዛሬ የምስራች አለኝ። ለጎራበሉ ድራማ ተመልካቾች ብቻ፣ ለእናንተ ብቻ የቀረበ አዲስ gift ይዘንላችሁ መጥተናል። Gift ኡን ከመናገሬ በፊት እንደምታውቁት ጎራበሉ sitcom በሻሎም መልቲሚዲያ መታየት ጀምረዋል። በጣም ተወዳጅ አክተሮቻችን የሚሳተፉበት sitcom ነው። ቴዲን ብዙዎቻችሁ ትወዱታላችሁ። ቴዲ ከኛ ጋር አለ። በጣም የምትወዷት ገበያነሽ እኛ ግቢ ውስጥ አለች። ጎራ በሉ ወደ ግቢያችን። ጎራ ካላችሁ ጣፋጭን ታገኟታላችሁ። ጣፋጭ ከኛ ጋር ትሰራለች። ስንቴም አለ። አዳዲስ አክተሮች አሉ፣ እነ ምህረት አሉ። ሁሉም እኛ ግቢ ውስጥ ጎራ በሉ ድራማ ላይ ይገኛሉ። ዛሬ ጎራ በሉ ድራማን ለሚመለከቱ ለ audience ኦቻችን ብቻ አንድ ያዘጋጀነው gift አለ። Gift ኡን መውሰድ የሚችለው ሶስት ሰው ብቻ ነው። ለሶስት ሰው ስፖንሰራችን ዩኒቨርሳል ፊልም አካዳሚ ያዘጋጀልን ስጦታ አለ እና እሱን ስጦታ ልሰጣችሁ ነው ዛሬ ወደ እናንተ የመጣሁት። የመጀመሪያው ይሄንን ስጦታ ለመውሰድ፣ ይሄንን gift ለመውሰድ የሚያስፈልገው የመጀመሪያው መስፈርት ሻሎም መልቲሚዲያ የዩቲዩብ ቻናልን subscribe ማድረግ ነው። ምክንያቱም ሻሎም መልቲሚዲያ የዩቲዩብ ቻናል በጣም ብዙ አዝናኝ የሆኑ መረጃዎች የሚቀርቡበት፣ አዝናኝ ፕሮግራሞች የሚታዩበት፣ የባህል ፕሮግራሞች የሚቀርቡበት፣ በጣም ታዋቂ ሰዎች ቀርበው interview የሚደረጉበት እና እጅግ የምትወዱትና አስቂኙ ጎራ በሉ sitcom የሚቀርብበት tube ነው። ይህንን tube subscribe ማድረጋችሁን እንዳትረሱ። በመቀጠል ደግሞ ጎራ በሉ ድራማን like በማድረግ፣ share በማድረግ ጎራ በሉ ድራማ ለወዳጆቻችሁ፣ ለዘመዶቻችሁ፣ ለጓደኞቻችሁ እንዲደርስ፣ እንዲስቁ፣ ደስ እንዲሰኙ ይሄንን ድራማ share አድርጉላቸው። ዋናው ስጦታውን የሚያስገኘው ይሄንን ቪዲዮ ተመልክታችሁ ቪዲዮ ላይ comment ስር በምትጽፉት ጽሁፍ ነው። ስጦታውን መጀመሪያ ልንገራችሁ። ዩኒቨርሳል ፊልም አካዳሚ የጎራ በሉ የክብር ስፖንሰር ለሶስት ተመልካቾች፣ ጎራ በሉ ድራማን ለሚመለከቱ ሶስት ተመልካቾች የአንድ ዓመት ወጪ ችሎ ፊልም ማስተማር ይፈልጋል። ይህንን gift ሰጥቶናል። ስለዚህ በነፃ ፊልም መማር የምትፈልጉ ሰዎች፣ አቅሙ እያላችሁ፣ ችሎታው እያላችሁ፣ መተወን እንደምትችሉ እያወቃችሁ፣ direct ማድረግ እንደምትችሉ እያወቃችሁ፣ ነገር ግን በትምህርት ያልታገዘ ከሆነ ዛሬ ለእናንተ ይህንን ስጦታ ልሰጥ ወደ እናንተ መጥተናል። ፊልም መስራት የምትፈልጉ፣ ካሜራ መቅረጽ የምትፈልጉ፣ መተወን፣ script መጻፍ፣ acting መስራት የምትፈልጉ ሰዎች ዩኒቨርሳል ፊልም አካዳሚ የጎራበሉን ሶስት ተመልካቾች ስፖንሰር ሆኖናል። ስለዚህ እንዴት ነው ይህንን gift ማግኘት የምንችለው ካላችሁ እነዚህ መስፈርቶች መከተል ብቻ ነው ከእናንተ የሚጠበቀው። እንደምታውቁት ጎራ በሉ ድራማ በጣም ተወዳጅ፣ አንድ ግቢ ውስጥ የሚሰራ፣ በጣም የሚወደድ ነውና ወደ ግቢ ጎራ እንድትሉ አስቀድሜ ነግራችኋለሁ። ያንን ድራማ እንድትመለከቱ፣ ግቢ ውስጥ እንድትገቡ፣ አብራችሁ እንድትስቁ፣ አብራችሁ ዕቃ እንድታፋልጉ፣ አብራችሁ ከነሱ ጋር እንድትዝናኑ አስቀድሜ ጋብዛችኋለሁ። Comment እንድትሰጡን፣ የድራማውን አስተያየታችሁን፣ ሀሳባችሁን እንዲጨመር የምትፈልጉትን በጣም ተወዳጅ actor ካለ እኛ የእናንተን የተመልካቾቻችንን ስሜት ስለምናዳምጥ የምትፈልጉትን actor comment ላይ ስትጽፉልን እናስገባለን። ወደ ስጦታው መስፈርት ልሂድላችሁ። እዚህ ቪዲዮ ላይ መጀመሪያ እንዳልኳችሁ ሻሎም መልቲሚዲያን subscribe ማድረጋችሁ እንዳትረሱ። ከዛ ጎራ በሉ ድራማን ተመልክታችሁ የወደዳችሁትን አስተያየት መስጠታችሁ እንዳትረሱ። እዚህ ቪዲዮ ላይ comment ላይ ገብታችሁ የኦዲየንስን የሚያዝናና የትኛውንም comment ሰጥታችሁ comment ኡ ብዙ like ያገኘ፣ ከ1 እስከ 3 የወጣ ሰው የአንድ ዓመት ሙሉ ወጪውን ችሎ ዩኒቨርሳል ፊልም አካዳሚ የአንድ ዓመት ኮርስ ይሰጠዋል፣ የአንድ ዓመት ትምህርት ይሰጠዋል ማለት ነው። ስለዚህ እንዳትረሱ፣ comment ስትሰጡ ኦዲየንስን የሚያዝናና ብዙ like የሚያስገኝ የትኛውንም comment ከዚህ ቪዲዮ በታች ስትሰጡ ያ comment ደግሞ ብዙ like ካገኘው እራሳችሁ ተመልካቾቻችን የምታዩት ነው። ብዙ like የሚያገኘውን comment ከ1 እስከ 3 የወጣውን comment መርጠን የትምህርት እድሉን እንሰጣለን። ወደ ዩኒቨርሳል የፊልም አካዳሚ እንልከዋለን ማለት ነው። ይሄ ውድድር የሚቆየው ለ15 ቀን ብቻ ነው። ስለዚህ ይህንን ቪዲዮ ካያችሁበት ቀን ጀምሮ 15 ቀን ቁጠሩ። በዚህ 15 ቀን ውስጥ comment ሰጥታችሁ የሰጣችሁት comment ቀልድ ሊሆን ይችላል፣ የሚያስደስት ሊሆን ይችላል። የምትፈልጉትን comment ሰጥታችሁ ብዙ like ያገኘ comment ከ1 እስከ 3 የወጣን ሰው እናስተምራለን። ወደ ትምህርት ቤት ወደ ዩኒቨርሳል ፊልም አካዳሚ እንልካለን። ዩኒቨርሳል ፊልም አካዳሚን ለተመልካቾቻችን ይህንን እድል ስለሰጠ በጣም እናመሰግናለን። ጎራ በሉ ድራማን ተመልከቱት። አዳዲስ አክተሮች፣ surprise የሚያደርጉ አክተሮች አሁን በቅርብ ይገባሉ። ቲክቶከሮች ይገባሉ። ጎራ እያሉ ግቢያችንን ያምሱታል፣ ግቢያችንን ያዝናኑታል። በሳቅ ውስጥ ደግሞ ቁም ነገርን እንፈጥራለን። የሚያስተምሩ የሚያስቁ ስራዎችን እንለቅላቸዋለን። ማንም ከቤተሰቡ ጋር ሆኖ ሳይሳቀቅ የሚመለከተው ቆንጆ sitcom ይዘንላችሁ መጥተናል። ጎራ በሉ sitcom ን ተመልከቱ። ሻሎም መልቲሚዲያን subscribe እንድታረጉ፣ like እንድታረጉ፣ comment እንድትሰጡ እጠይቃችኋለሁ። ምክንያቱም ትዝናኑበታላችሁ፣ ትደሰቱበታላችሁ። ቆንጆ ስራ ይዘንላችሁ መጥተናል። ስለዚህ ሽልማቱ እንዳያመልጣችሁ። ቀድሞ comment ያደረገ ሰው ብዙ like የማግኘት እድሉ ሰፊ ስለሆነ ቀድማችሁ comment አድርጉ። ቆንጆ ቆንጆ ነገር comment እንድታረጉ አበረታታችኋለሁ። ወዳጆቻችሁን፣ ዘመዶቻችሁን እናንተ comment ላይ ገብተው like እንዲያረጉ፣ ሻሎም መልቲሚዲያን subscribe እንዲያረጉ እንድትጋብዟቸው በዚህ 15 ቀን ብቻ በሚቆይ ውድድር ላይ ሁሉም ሰው እንዲሳተፍ እድል እንሰጣለን። ይሄ የፊልም ትምህርት የእድሜ ገደብ የለውም። ህጻናቶች መሳተፍ ይችላሉ። ታዳጊዎችን እናበረታታለን። ወጣቶች፣ እናቶች፣ አባቶችን መተወን እችላለሁ፣ መስራት እችላለሁ፣ ካሜራ መቅረጽ እችላለሁ የሚል የትኛውም እድሜ ላይ ያለ ሰው አስተማሪዎቻቸው በጣም ብቃት ያላቸው ጎበዝ አስተማሪዎች ስለሆኑ እናንተን ብቁ ማድረግ የነሱ የቤት ስራ ነው። እናንተ ብቻ comment ላይ ገብታችሁ የሚያዝናና ነገር comment አርጉ። ከዛ like ሰብስቡ፣ እኛ gift ኡን እንሰጣችኋለን። ጎራ በሉ ድራማን ተመልከቱ። ሻሎም መልቲሚዲያን subscribe አርጉ። ሰላም ሁኑ።
አያቴ፣ አያቴ፣ ኧረ ና ቶሎ በል። ይሄ ፊልም እንዳያመልጥ ጀምሯል። ቶሎ በል አያቴ።
ፍቅር፣ ተስፋ፣ አንድነት።
የዛሬ ደግሞ action መሆን አይቀርም። ቶሎ በል ና፣ ጀምሯል ፊልሙ።
ምንድን ነው እንደዚህ ሀገሩ የምትቀውጪው?
ያዙልኝ፣ በቃ እኔ አልፈልግም። ያዙልኝ፣ በህግ አምላክ።
ሰው በቃ በእረፍት ቀን መቀመጥ አይችልም እንዴ? ባንቺ የተነሳ ትጮያለሽ እንዴ?
ያዙልኝ፣ በቃ እኔ አልፈልግም። ያዙልኝ፣ በህግ አምላክ። ቆጥሬዋለሁ እኮ እያንዳንዱን እያንዳንዱን ቆጥሬዋለሁ። ያልቆጠርኩት መስሏችሁ ነው?
አይ ዘንድሮም ቆጠራ ላይ ናችሁ።
ምን ሆና ነው አገር ያዝልኝ የምትለው?
ምንድን ነው የጠፋብሽ? ለምን አትናገሪም? የጠፋብሽን አትናገሪም እንዴ?
አዎ፣ ከቤት ውስጥ ነው ገብቶ የወሰደው።
ማ?
ምኑ አይቀድምም?
ከቤት ውስጥ ነው? ምንድን ነው የተወሰደው?
ወሳጁማ ታውቋል። ምን እንደወሰደብሽ ብቻ ንገሪ።
አይ አንተ ምንድን ነው አሽሙር ምናምን ወደ ኋላ በቃ የገዛ ባሏ ነው የሚሰርቃት። ሌላ ማን ይሰርቃል?
ስነ ስርዓት። ባሌን ለቀቅ አርጉት። እሱ የብልት ችግር የለበትም። እሺ።
አቤት አቤት አቤት! እንደው ምኖቹ ጉዶች ናችሁ? ምን አለ እንደው ለፍቅሩና እንደው ለሰላሙ እንዲህ ብትሰባሰቡ።
መጠሪያ በቃ እንኳን ደህና መጡ። በቃ እንኳን ደህና መጡ። እሱ
ኧረ እባክሽ እንኳን በጠቡ ቆያችሁ እንዲልሽ ነው አይልሽም። እሺ ያምርሻል።
እንደው ምን ይሻልሻል? እንደው እንኳን ደህና ወጡ እኮ ነው የሚባለው። ተቤት እኮ ነው የመጣሁት። ተጀርመን አደረገችው።
እኔ የምለው መቼ ነው ግን ሰላም የሚለው ቃል እዚህ ግቢ ውስጥ ከስም የዘለለ ትርጉም የሚኖረው?
ሄዲያ ቀድሞስ እንደው ግብራችሁና ስማችሁ መቼ አንድ ሆኖ ያውቅና ነው?
ጋሽዬ በጠራራ ፀሐይ ተዘርፌያለሁ።
እጭ ጎቤ ደግሞ ዝም ብሎ ያበዛዋል።
እንደው ምን አለበት፣ እንደው ምን አለበት ቦታው ቢቀር እንደው ሰዓቱን እየቀየሩ እንኳን ቢዘርፉ ወይም ቢሰርቅ ምን ነበረበት እናትዬ?
ጎቤውማ አይደለም፣ እሱ በጠዋት ነው ቁርሱን በልቶ የወጣው።
ምንድን ነው በቃ ግራ የሚያጋባ ነገር እኮ።
ነገር የለም። خلاص በቃ አትጩይብን።
እኔ የምልሽ ሰላምዬ፣ ብልት ጎሎብሽ ነው? ተሳሳትኩ።
አዎ ብልት ነው።
ብልት? አይ በቃ ነይ አፈትሺ። እኔ በፍጹም ምንም ነገር የሰው ሀቅ በቃ ሐራም ነይ ነው። ብልት ነው ያልሽው? በቃ እኔ አላየውም። በቃ خلاص ከኔ ራስ ውረጂ። እኔን አትመልከቺ።
ለብልት ነው እንዴ እንደዚህ ግቢውን በጩኸት ልታፈርሽ የደረስሽው?
እኛ ሽሮ ርቦናል፣ እናንተ ዘንድሮም ዶሮ ነው የምትበሉት። አይለውጥ።
አሁን ለወጡ መውቀስ ተገቢ ነው? እያሰብን እንጂ ጎበዝ።
እንዴ ቆይ ግን እርሶ ብልት መሆኑን በምን አወቁ?
አይ ሰላምዬ ነው ድካሚ ብልሽ ነው። የዶሮ ብልት እኮ አልጠፋም።
እውነቴን ነው ጠፍቶብኛል። ካላመናችሁ እያንዳንዱን ብልት ድስቱን አምጥቼ እዚህ ላስቆጥራችሁ እችላለሁ።
አጥንት ለማስቆጠር ነው እንዴ እዚህ የሰበሰብሽን?
ዶሮ ቢሆን እሺ፣ ግን የማን ደፋር ነው እጁን ድስቱ ከቶ የዶሮ አጥንት ይዞ የሚወጣው?
ቆይ እንዴት አንድ ብቻ ተለይቶ ሊጠፋ ቻለ?
እስቲ ዝግ ወደዛ። እዲያ እንደው መጣያ ብታጡ እንደው በዶሮ ብልት ትጣሉ።
ቆይ እርሶ ግን ቅድም አልጠፋም ያሉት እንዴት አውቆ ነው?
እኔ የምልህ ለመሆኑ ዶሮ ስንት ብልት እንዳለው ታውቃለህ?
የዱሮ ከሆነ 12 ነው፣ 12።
ምናልባት ከዘይትና ከሽንኩርቱ ጋር ካልተጨመረ 12 መሰለኝ።
ይኸውልሽ ሰላምዬ፣ እኔ ቅድም በረንዳ ላይ ቁጭ ብዬ ዶሮውን ስትገነጣጥይ እያየሁሽ ነበረ። እናቴ ትሙት ነው የምልሽ፣ 13 ብልት ነው የገነጣጠልሽው።
እውነትም ናደው። እንዲህ ከሆነማ ገብተሽ ቁጠሪ እናትዬ፣ ሂጂ።
አዎ ቁጠሪ፣ በቃ በቃ ቁጠሪ በቃ።
ገብቼ ልቁጠረው?
የለም እዚህ ላይ ትቆጥራለሽ እንደ ሂጂ እዛ ጠፋሽ ቦታ። አይ አባባ በቃ እቺ ሴት እኮ መቁጠር ምናምን ቁጥር አታውቅም።
አይደለም ስህተቱ እኮ መቁጠሩ ላይ ነው።
አይ
እንዴ እንዳልኩት እኮ ነው ያቋረጠችው። እንጂ ሚጥሚጣ ተይ እንጂ እንዴት ነው ጠጥ የምንለው? የብልት ጉዳይ ነው።
12 እኮ ነው ያለው።
እሺ ሰላምዬ፣ ዶሮ ስንት ብልት አለው?
12 ነው።
እኮ አልጠፋብሽም ማለት ነው።
እኔ ዋናው ብልቴ መገኘቱ ነው።
ይቺ ልጅ እንደው ምን ሆና ነው? ብልቴ ብልቴ። ኧረ የዶሮ ብለሽ ጨምሪበት።
በቃ እንዴ خلاص በቃ አባባ እዚህ ብልት ጠፋ ቁጠር ምናምን ምናምን ማለት የለም። ወደ ስራ ዳይ በቃ ዳይ፣ እሷም ዳይ ግቡ በቃ ምን ነው خلاص።
خلاص።
አለ ነይ ነይ፣ ብልት ሲባል ሙሉውን ቆመሽ ሰማሽ?
ኧረ አያቴ እኔ ምንም አልሰማሁም። خلاص የሚለውን ብቻ ነው የሰማሁት።